በሰው ሰራሽና በተፈጥሮ አደጋ ለተጎዱ ዜጎች ጥቅም ላይ የሚውል 320 ሚሊዮን ብር የከተማና መሰረተ ልማት ሚኒስቴር ለደቡብ ክልል መንግስት ድጋፍ አድርጓል። በድጋፍ ርክክብ ወቅት የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ፣ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳና የክልሉ ከፍተኛ የካቢኔ አባላት በተገኙበት በርዕሰ መስተዳድር ጽሕፈት ቤት ተካሂዷል። በአገር አቀፍ ደረጃ የመጡ ድሎች ዘርፈ ብዙ ቢሆንም የመጣው ለውጥ በፈተና የታጠሩ ናቸው ያሉት ሚኒስትሯ፣ በገጠሙን ችግሮች ሳንገታ ከፍታውን ማየት ይገባናልም ብለዋል።
ላለፉት 3-4 ዓመታት ሀገራችን በከፍተኛ የለውጥ ጎዳና ውስጥ ገብታለች። እነኚህ ድሎች እንደተጠበቁ ሆኖ ግን ሀገራችን ኢትዮጵያን በሰው ሰራሽን ፈተና ይሁን በተፈጥሯዊ ፈተና ስትፈተን ቆይታለች። አጠቃላይ የሚገጥሙንን ፈተናዎች በሙሉ ወደ እድል በመቀየር ለሕዝባችን ከፍ ያለ ቦታ የሚመጥን በመሆኑ ከፍታውን እያዩ መሄድ መንቀሳቀስ ያስፈልጋል በሚል በተያዘው ከፍተኛ ቁርጠኝነትና መነቃቃት በከፍተኛ ደረጃ ስራዎች እየተሰሩ ነው ያሉት።
ለክልሉ የተደረገው ድጋፍ ዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ሕይወት ለማሻሻልና ከሳውዲ አረቢያ ተመላሽ ዜጎችን የተሻለ ሕይወት እንዲኖሩ ለማስቻል የሚረዳ ልማታዊ ሴፍትኔት ድጋፍ መርሃ ግብር እንደሆነም ወይዘሮ ጫልቱ አብራርተዋል።
በድርቅን በለው፣ በጎርፍን በለው፣ በኮቪድ ምን በለው፣ እንዲሁም ደግሞ ወያኔ ባደረሰብን ጁንታው ባደረሰብን ችግር ምክንያት የገጠሙን ከፍተኛ ፈተናዎች ነበሩ። እነኚህ ፈተናዎች ዞሮ ዞሮ ከተሞቻችን ላይ በቀጥታ impact ያላቸው በመሆኑ ችግር ሲገጥም በቀጥታ ሰው ከገጠር ወደ ከተማ ይመጣል። ይሄ natural ነው። ከተሞች አካባቢ ላይ የሚመጡ ተጨማሪ ተፈናቃዮች ደግሞ ተጨማሪ ድጋፍ ያስፈልገዋል። የዛሬው ድጋፋችን መነሻ የሚያደርገው ከክልሉ በቀጥታ የ IDPs ቁጥር በተጨባጭ ሲመጣልን እሱን መሰረት ባደረገ በመሆኑ ይሄ ድጋፍ እንግዲህ በሀገር ውስጥ ላሉ ተፈናቃዮችና ከሳውዲ አረቢያ ወደ ሀገራቸው ለተመለሱ ተፈናቃዮች ማነቃቂያ የሚሆን ድጋፍ ብለን ያልነው 320 ሚሊዮን ብር ድጋፍ ለማድረግ ነው የመጣ ነው።
ሚኒስቴር መስሪያ ቤቱ ለደቡብ ክልል ለሁለተኛ ጊዜ ያደረገው ድጋፍ አቶ ርስቱ ይርዳው አመስግነው ከተሞችን ወደ ተሻለ እድገት እንዲመጡ የሚደረገው ጥረትንም አድንቀዋል።
ከተማ ልማት እና መሰረተ ልማት ሚኒስትሪያችን በክልላችን በጣም ትላላቅ ስራዎች እየሰራ ያለ ሚኒስትሪ ነው። በከተሞች ሴፍቲኔት ፕሮግራም 11 ከተሞች ታቅፈዋል። በዚህ ፕሮግራም በጣም በርካታ ዜጎች ተጠቃሚ እየሆኑ ነው ያሉት። በአንድ በኩል ከተማቸውን እያለሙ፣ በሌላ በኩል ደግሞ የኢኮኖሚ ተጠቃሚነታቸው እያረጋገጡ ውጤታማ ስራ እየተሰራ ነው ያለው። በአጭር ጊዜ ወደ ተግባር የገባ ፕሮግራም ነው። ይሄ ፕሮግራም በብዙ መልኩ ከተሞቻችን በእነዚህ በተጀመረባቸው አካባቢዎች impact እያመጣ ያለ ፕሮጀክት ነው።
በአሸባሪ ህወሓት ቡድን ጉዳት የደረሰባቸውን ከተሞች መልሶ ለመገንባት የሚደረገው ጥረት በሁሉም አካላት እንደሚደገፍ ርዕሰ መስተዳደሩ አውስተው፣ ዜጎች በሰው ሰራሽ ሆነ በተፈጥሮ አደጋ የተጎዱ ህብረተሰብ ክፍሎችን ወደ አምራችነት ለመመለስ የሚደረጉ ስራዎችን የክልሉ መንግስት ትኩረት ሰጥቶ እየሰራ እንዳለም ተናግረዋል።
ሚኒስቴር መስሪያ ቤቱ ከአሁን ቀደምም የጎርፍ አደጋ ባጋጠመን ጊዜ መጥቶ ደግፎናል። ክብርት ሚኒስትር ተገኝተውም ደግፈውናል። አሁን ለሁለተኛ ጊዜ ነው እዚህ ተገኝታችሁ ታላቅ ድጋፍ እያደረጋችሁ ያላችሁት። ትልቅ አድናቆት ነው ያለን። በተለይ በጦርነት የተጎዱ አካባቢዎች እኛም ብንሆን ቅድሚያ ሰጥተን የምንደግፈው ነው እና ደግሞ መልሰን ደግሞ እነዚህ በጠላት ኃይል የወደሙ አካባቢዎችን ማልማት የጋራ ኃላፊነታችን ነው። የክልል መንግስታትም በጋራ የምንሰራው ነው። በእኛ ክልል ሁኔታ በግጭት የተፈናቀሉ አሉ። እንደዚሁ ደግሞ በተፈጥሮ አደጋም የተፈናቀሉ አሉ። የክልሉ መንግስት አቅም በፈቀደ መጠን እነዚህ ዜጎችን ማህበረሰባዊ አቅምን ተጠቅሞ ለማቋቋም ወደ ቀያቸው ለመመለስ ሰፊ ጥረት አድርገናል። ባለፈው ዓመት ብቻ ከ123 ሺህ በላይ ዜጎች ተመላሽ እንዲሆኑ አድርገናል። አሁንም ቢሆን እጃችን ላይ ያሉ ከ90 ሺህ በላይ ዜጎች አሉ። እነዚህ ዜጎችን ደረጃ በደረጃ ወደ አካባቢው ለመመለስ አካባቢዎቹን በቅድሚያ ሰላም ለማድረግ ከዛ ደግሞ ዜጎቹ መልሶ የመመለስ ነው። አብዛኛው የኛ ሁኔታ በተለይ ከጎርፍ ጋር በተያያዘ በተለይ ደቡብ ኦሞ አካባቢ ሰፋ ያለ ቁጥር የተፈናቀለበት ሁኔታ አለ። በግጭት ደግሞ ወደ ኮንሶ ዞን አካባቢ እንደዚሁ ደግሞ በዛ አጎራባች ያሉ ልዩ ወረዳዎቻችን ሰፋ ያለ ቁጥር የተፈናቀሉ አሉ። አልፎ አልፎ ከሌሎች ክልሎችም ወደዚህ ተፈናቅለው የሚመጡ አሉ። ስለዚህ እነዚህ ዜጎች አሁን በተደረገልንም ድጋፍ ተጠቅመን የክልላችንን መንግስት አቅምንም እንደዚሁ ደግሞ የማህበረሰባችንንም አቅም ተጠቅመን ዜጎቹ ለማቋቋም፣ ዜጎቹን ወደ ቀያቸው ለመመለስ ትልቅ አቅም የሚሆነን ድጋፍ ነው የተደረገልን።
ከተለያዩ ዓለም አቀፍ ድርጅቶች ጋር በመቀናጀት ፕሮጀክቱ ተግባራዊ የሚደረግ መሆኑን የፌዴራል የከተሞች ልማታዊ ሴፍቲኔት አስተባባሪ አቶ መኮንን ያዬ ነግረውናል። ድጋፉ ተጠናክሮ እንደሚቀጥልም ገልጸውልናል።
በአማራም ክልል ድጋፍ አድርገናል፣ በኦሮሚያም አድርገናል። ዛሬ ደግሞ በደቡብ ብሔር ብሔረሰቦች ሕዝቦች ክልል ተገኝተን 320 ሚሊዮን ብር ድጋፍ ያደረግነው እነዚህን ዜጎች ማቋቋም የሚያስችል ነው የሚሆነው። ድጋፉ በቀጣይም ተጠናክሮ የሚቀጥል ይሆናል።